ኢትዮጵያ በሀገር በቀል የኢኮኖሚ ማሻሻያው ኢኮኖሚውን ይመራሉ ብላ ከለየቻቸው አምስት የኢኮኖሚ ምሰሶች መካከል ግብርና ቀዳሚውን ቦታ ይይዛል። የግብርናውን ዘርፍ ለማሳደግ የፖሊሲ ማሻሻያ ከማድረግ ጀምሮ በዘርፉ ዋና ዋና የትኩረት አቅጣጫዎች ተለይተው እየተሰራባቸው ይገኛል። በዚህ መሰረት የመስኖ ስንዴ፣ የሌማት ትሩፋትና አረንጓዴ አሻራ በቀዳሚነት ይጠቀሳሉ። በመስኖ ስንዴ ንቅናቄ ስንዴን አምርተው የማያውቁ አካባቢዎች ሳይቀር በልዩ ሁኔታ በመሳተፋቸው አመርቂ ውጤትና እመርታዊ ለውጥ እየተገኘበት ነው። ከስንዴ ቀጥሎ የሩዝ ምርትም ከአሁን በፊት ተመርቶ በማያውቁባቸው አካባቢዎች መመረት ጀምሯል። ይህም ግብርና አንድ እርምጃ ከፍ እንዲል አድርጎታል።
ድሮ ይህ ፕሮጀክት ሳይመጣ በፊት በአመት አንዴ ብቻ ነው የሚመረት ነበረ። አሁን ግን ይህ ፕሮጀክት ከመጣ ከአመት በሶስት እንደሚመረት በስራ ህብረተሰቡ አሳይቶናል እና በጣም ትልቅ ለውጥ ነው ያለው ብዬ አስባለሁ።
Bishaan kun asuma jirani, laftinis asuma jirti, nuti asuma jirra. Waggaatti yeruma tokko oomisha.
ውሃና መሬት እያለ በዓመት አንድ ጊዜ ብቻ ነበር የምናመርተው።
Mishingaa boqqolloo qonnaa bishaan kana booyileetumaan dhuga malee ittiin fayyadamuu hin beeknu.
ማሽላና በቆሎ ብቻ እያመረትን ውሃውን አልተጠቀምንበትም ነበር። ከቅርብ ጊዜ ወዲህ ግን የመስኖ ስንዴ እያመረትን ነው።
Yeroo gabaabaa as ogeeyyiin keenyaa fi bulchoonni keenyaa fi mootummaan jijjiiramaa kan dhufe gorsa ogeeyyii nurraa dhufeen kanarraa kan ka'een qamadii jallisiitti nu galchanii jechuudha.
መጀመሪያ አካባቢ ስንዴ በመስኖ ምርት አይሰጥም በሚል ስጋት አድሮብን ነበር። አንድ ጊዜ ካመረትን በኋላ ጥሩ ሆኖ አገኘነው። አሁን አርሶ አደሩ የመስኖ ስንዴን ጥቅም በመረዳቱ በስፋት እያመረተ ይገኛል።
Yeroo duraatiin waan kana itti amanee wanni kun bu'a qabeessa ta'uu irraa kan ka'e namni guutuun itti galee bifa ammaa agartan kanaan qamadii tana facaasaa jirraa jechuudha.
ሀገራችን በስንዴ ምርት ራሷን እንድትችል ማድረግ የተቻለበት ሁኔታ አለ። እንዲሁም ከውጭ ታስገባ የነበረውን import ከ2014 ወይም በፈረንጆቹ 2022 ጀምሮ ስንዴን ከውጭ ማስገባት ያቆምንበትና እስከ 1 ቢሊዮን ዶላር የሚሆን የውጭ ምንዛሬ ማስቀረት የቻልንበት፣ ወደፊት ምርታማነት ላይ በጣም መስራት ከቻልንና ማሳደግ ከቻል በአፍሪካ መሪነታችን በዓለምም የተሻለ ከፍተኛ ስንዴ አምራች ሆነን መቀጠል የምንችልበት እድል እንዳለ እናያለን።
ሶማሌ ውስጥ በእንደዚህ አይነት መስክ፣ በእንደዚህ አይነት ልምላሜ በሄክታር ከ40 ኩንታል በላይ የሚገኝበትን ማሳ ማየት ተአምር ነው። ያልተነካ ጉልበት፣ ያልተነካ መሬት፣ ያልተነካ ውሃ ነው ያለው። ጠንክረን ሰርተን ኢትዮጵያን ከስንዴ ጋር ያላትን ታሪክ መልኩን መቀየር ይኖርብናል።
Waa su-aal wanaagsan. Waraabkan waxaan uga faa'iidaysanay sidii loogu talagalay in looga faa'iidaysto oo ahayd kow in dhul la beero, dhulka la diyaariyo, beero.
በመጀመሪያ መንግስት ዘርና ግብዓት አመቻቸልን። ከዛ ተደራጅተን ግብርናውን ጀመርን። ዘር፣ ማዳበሪያና መድኃኒት ከተሰጠን በኋላ ወደ እርሻ ስራ በመግባት ብዙ ጥቅም እያገኘን ነው ያለነው።
Dhulkii baanu diyaarinay.
በፊት አርብቶ አደር ነበርን።
Waxaanu nahay ilaa taqriiban 11 iskaashato iyo qolaba laftaannadu ay ku qanacdo.
አንዳንዶች ብዙም ትርፍ በማይገኙበት የንግድ ስራዎችን ይሰሩ ነበረ።
Ka iskaashatooyin ahaan waxaan ku qanacsannahay in aan xooggaanay wax kula soo baxno, waana midaan habeen walba ka wada hadallo eenu ku dadaalayno eenu rabno dalka iyo dadkaba inaan wax ka taro.
አሁን ምንም ኪሳራ የሌለው ትርፋማ የሆነ ስራ ነው እየሰራን ያለነው። ይሄን ለማስፋት ነው እቅዳችን። በህብረት ተደራጅተን እንዴት ማረስ እንደሚቻል ተምረንበታል።
አገራችን ኢትዮጵያ በጣም ሰፊ ሊለማ የሚችል በዝናብም በመስኖም የሩዝ መሬት ነው ያላት። ነገር ግን አብዛኛውን የሩዝ ፍጆታችንን ከውጭ ነው የምናስገባው። ከምርት አንጻር እስከ ግማሽ ድረስ፣ እስከ 50% ድረስ የሀገር ውስጥ ፍጆታችንን ማሟላት የምንችልበት ደረጃ ደርሰናል። ከ2 ዓመት በኋላ ኢትዮጵያ ከስንዴና ከቢራ ገብስ ቀጥሎ ሶስተኛውን import የምትተካበት ሰብል ቢኖር ሩዝ እንደሚሆን ይህንን ታሳቢ አድርጎ በዝናብም በመስኖም እየተሰራ ያለ መሆኑን በዚሁ አጋጣሚ ለመግለጽ እፈልጋለሁ።
የሌማት ትሩፋት በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ከተጀመረ በኋላ አያሌ ውጤቶች እየተገኙበት ሲሆን ለብዙዎች የሥራ ዕድል በመፍጠር ለኢኮኖሚው የማይተካ ሚና እየተጫወተ ነው። በወተት ላም ብዜት፣ በእንቁላል ጣይ ዶሮ፣ በአሳና በንብ ማነብ የተገኘው ውጤት ገና ያልተነካ ጸጋ እንዳለ የታየበት ነው።
ሌማት ትሩፋት ስንጀምር 300 ሺህ እስከ 500 ሺህ ከብቶችን ነበረ በአመት ማዳቀል የምንችለው። ዘንድሮ 3.8 ሚሊዮን ላይ ደርሰናል። Almost ወደ 4-5 እጥፍ ማለት ነው። ስለዚህ ይሄ ሌማት ትሩፋቱ ከዚህ በፊት ኢትዮጵያ ይሄን ያክል ቁጥር አላት፣ ከብቶች አሏት፣ ግመሎች አሏት ከሚለው አልፎ ይሄንን በዘመናዊ መንገድ የማርባት፣ ያንን ደግሞ ከገበያና ትስስር ጋራ፣ ከ agro processing ጋር የማገናኘት ስራዎች እየተሰራ ነው።
ለአየር ንብረት ለውጥ የማይበገር የግብርና ሽግግር ለማምጣት እየተሰራ ያለ ስራም ሌላው የግብርናው ዘርፍ ከፍታ መገለጫ ነው። በተለይም ደግሞ አረንጓዴ አሻራን ለምግብነት ከሚውሉ አትክልትና ፍራፍሬ ጋር በማስተሳሰር መተግበሩ ኢትዮጵያ ለግብርናው ዘርፍ የሰጠችውን ትኩረትና በምግብ ስርዓት ሽግግር ተጨባጭ ለውጥ ለማምጣት የምታደርገውን ጥረት ያመላክታል።
የተሻለ ምርትና ምርታማነትን በአንድ ሄክታር ላይ እስከ 60-70 ኩንታል ድረስ መሰብሰብ የሚቻልበት ሁኔታ ያለ የደረሰበት ሁኔታ ነው ያለ።
በተደጋጋሚ ቡና እያደገ ነው። በቡና ዘርፍ ኢትዮጵያ እመርታ እያመጣች ነው። የቡና ኤክስፖርት ያድጋል ሲባል የነበረው እንዲሁ ዝም ብሎ አይደለም። ባለፉት 4-5 ዓመታት በቢሊየን የሚቆጠሩ ችግኞች በ Green Legacy ተተክለዋል። ግን እዚህ ቦታ ያየሁት ነገር የመጨረሻ ተስፋ ሰጪና አስደማሚ ስራ ነው።
የምንተክላቸው ተክሎች አብሶ ለምግብ የሚሆን ፍራፍሬ ምግቦች 40% የሚሆን ያዘጋጀኖች አሉ እና ከነሱ ውስጥ አቮካዶ፣ ማንጎ እና ዘይቱን የሚሆኑ የመሳሰሉትን አዘጋጅተናል። ስለዚህ 40% ለምግብ ነክ የሚሆኑ ምግቦች የምንለው አንዱ እንደምናየው የአቮካዶ ተክል ነው።
አረንጓዴ አሻራን ቀጥታ ከፍራፍሬ ልማት ጋር፣ አረንጓዴ አሻራን ከሌማት ትሩፋት ጋር ማቀናጀት። 30 40 30 ማለት 100 የፍራፍሬ ዛፍ ለአንድ ቤተሰብ ማለት ነው። 100 ፍራፍሬ ዛፍ ያለው ሰው ይሄ family self sufficiency ማምጫ፣ የቤተሰብ የምግብ ዋስትናውን ያረጋገጠ፣ ከምግብ ዋስትና ማረጋገጥ በላይ የሆነ ቤተሰብ እንፍጠር ብለን በ30 40 30 ስር አንድ 78 ጉዳዮች አሉ። አንደኛው 100 የፍራፍሬ ዛፍ ያለው ቤተሰብ አንዲት ግማሽ ሄክታር መሬት ላይ ማለት ነው የሚኖር ቤተሰብ በዛች መሬት ላይ 100 ፍራፍሬ ዛፍ ይኖረዋል። አንድ የተሻሻለ ግደር ወይም ላም ይኖረዋል። 5 10 25 የሚባል ዶሮ ልማት አለ። እንግዲህ ድህነት መሻገሪያው መንገድ ነው። ምንም የሌለው ድሃ ድሃ የሆነ ሰው minimum 5 ዶሮ ሊኖረው ይገባል ብለን አስቀምጠን እየሰራን ነው።
በግብርናው ዘርፍ ከፖሊሲ ማሻሻያ ጀምሮ የተከናወኑ ተግባራት ዘርፉ ከጊዜ ወደ ጊዜ የሚታይና የሚጨበጥ ለውጥ እንዲያመጣ ያስቻሉና ዓለም አቀፍ እውቅና የተገኘባቸው ናቸው። ግብርና የያዘውን ከፍታ ማስቀጠል እንዲቻልና እየተገኙ ካሉት እመርታዊ ለውጦች ሁሉም ዜጋ በፍትሐዊነት ተጠቃሚ እንዲሆን ሁሉም የድርሻውን ሊወጣ ይገባል።